ሰላም አለይኩም ወራህመቱላሂ ወበረካቱ። በቅድሚያ ብዙ አልይዛችሁም፣ ቃል እገባለሁ። ኢንሻአላህ ቶሎ እንወጣለን። አንዲት ነገር ብቻ ማለት ፈልጌ ነው። ሂጅራ ስንት አተረፈ ሲባል በሪፖርቱ 100 ነጥብ ምናምን ሚሊየን፣ ግን ሂጅራ እሱን ብቻ ነው ወይ ያተረፈው? ትርፍ፣ ቀጥተኛ ትርፍ አለ፣ ተዘዋዋሪ ትርፍም አለ አይደል? በተዘዋዋሪ ማትረፍም አለ። ባንክ ይኑረን ብለን ስንጠይቅ ባንኩ ከሚያተርፈው ትርፍ መጠቀም ብቻ ሳይሆን ማህበረሰባችን economically empowered እንዲሆን ስለምንፈልግ ነው። አይደለም እንዴ? ሂጅራ 5.4 ቢሊየን ብር ፋይናንስ አድርጓል። ነጋዴዎች ስለሆን ብዙዎቻችን እናውቃለን። በአመት minimum 30% ሊያተርፍ ይችላል። አንድ ሰው minimum 30 25% ሊያተርፍ ይችላል። 40%፣ okay፣ 30 እንውሰድ። ከሂጅራ ፋይናንስ የወሰዱ ሰዎች 1.6 ቢሊየን ብር አትርፈዋል። ይህ ትርፍ የሂጅራ አይደለም ወይ ነው የኔ ጥያቄ። ሂጅራ ይቀጥል ስንል ማህበረሰባችን economic empowerment እውን ይሆን ዘንድ እንስራ ማለታችን ነው። 1.6 ቢሊየን ያተረፉ ሰዎች ዘካ በትክክል ካወጡ 40 ሚሊየን ብር ዘካ ያወጣሉ። ስለዚህ የምንነጋገረው ስለ ማህበረሰብ ላይ ለውጥ ስለማምጣት ነው ማለት ነው። ተቋም ይኑረን የሚል ትግልን አልፈን አሁን ተቋም እንመስርት የሚል መርሐላ ላይ ነው አሁን ያለ ነው። ተቋም ይኑረን ብዙ ትግል ተደረገ፣ ተቋም ተሰጠን። ያን ተቋም እውን አድርጎ የማሻገር ኃላፊነት ደግሞ የዚህ ዘመን የቤት ስራ ነው። ሁሉም ትውልድ የራሱ የቤት ስራ አለው። ያን የቤት ስራ በትክክል ከሰራን የሚቀጥለው ትውልድ ልጆቻችን የራሳቸውን የቤት ስራ ብቻ ነው የሚሰሩት። እኛ backlog ሌላ ጫና አንፈጥርባቸውም። የእኛን የቤት ስራ እንስራ። በዚህ ዘመን ያለን challenge እንወጣ። ልጆቻችን ደግሞ የራሳቸው የዘመናቸውን challenge አያንሱም፣ እኛ ሌላ ጫና ካልፈጠርንባቸው። ስለዚህ እኔ እዚህ የአክሲዮን አባላትን አጠቃላይ የምጠይቀው ማን ነው የዘመኑን የቤት ስራ ለመስራት ዝግጁ የሆነ? እጁን ያሳየኝ። ይህንን ከሆነ በዚህ ከተስማማን ቅድም አሕመዲን ያለውን የቤት ስራ እንስራ። ያ የአሁን ጊዜ የዚህ የ2 ዓመት የቤት ስራችን በፋይናንስ ተቋም ዘርፍ የፋይናንስ ተቋማቶቻችንን ባንኮቻችንን የማሻገር ስራ ይሄ በቃ የጊዜው ስራ ነው። ዋጅበ ዘመን ነው። የዚህ ዘመን ዋጅባችን ነው። ይህንን መስራት ግዴታችን ነው። ይህንን እንድንሰራ እንድንወስን ነው እኔም ደግሜ ደጋግሜ አደራ የምላችሁ። እኛ ኪስ ስለሚገባው ብቻ አይደለም የምናስበው፣ እሱም ጊዜው ሲደርስ የአክሲዮን አባላት ያገኛሉ። ዛሬ በርካታ የአክሲዮን አባላት ፋይናንስ በሐላል መንገድ ማግኘት የሚችሉበት እድል ተፈጥሯል። እነርሱ የሚያተርፉትም የባንካችን ትርፍ ነው። ሪፖርት ለማድረግ ስለማይመች ነው ሪፖርት ማናደርገው። Because it's indirect profit, indirect advantage። እንደ ማህበረሰብ ሪፖርት ልናደርገው አንችልም፣ ግን we can sense it ማለት ነው። ያንን ታሳቢ አድርገን ኢንሻአላህ ባንኮቻችን ባንካችንን እንድናሻግር አደራ እላችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።